بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على من أرسله الله رحمة للعالمين، نبينا وحبيبنا وقدوتنا محمد صلى الله عليه وعلى آله وصحبه أجمعين، وبعد. أحبتي في الله، السلام عليكم ورحمة الله وبركاته። ዛሬ ደግሞ እጅጉን በጣም ምርጥ የሆነ ዱዓ ይዤላችሁ መጣሁኝ። እጅጉን በጣም ወሳኝ የሆነ ዱዓ ከረሱል ዓለይሂ ሰላቱ ወሰላም ያገኘ ነው። ረሱል ዓለይሂ ሰላቱ ወሰላም አብዝተው አላሁ ስብሓነሁ ወተዓላን ይለምኑበት የነበረ ዱዓ። አነስ ኢብኑ ማሊክ ረዲየላሁ ዐንሁ ወአርዳህ ኻዲሙ ረሱሊላሂ ሰለላሁ ዐለይሂ ወሰለም ሲናገሩ ቡኻሪና ሙስሊም በዘገቡት ሐዲስ كان أكثر دعاء النبي صلى الله عليه وسلم፣ ረሱል ዓለይሂ ሰላቱ ወሰላም አብዝተው አላሁ ስብሓነሁ ወተዓላን የሚማጸኑበት ዱዓ፣ አላህን የሚጠይቁበት እኮ ዱዓ እንዲህ የሚለው ዱዓ ነበር አሉ። ምን የሚለው? ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። الله أكبر። ይሄ ብዙዎቻችን የምንለው ዱዓ ነው። ብዙዎቻችን የምናውቀው ዱዓ ነው። ለመሆኑ ረሱል ዓለይሂ ሰላቱ ወሰላም አብዝተው አላህን ይማጸኑበት እንደነበረ እናውቃለን። ይህ እስከሆነ ይህ ዱዓ ማለት ምን ማለት ነው? በውስጡ ምን ይዟል? ምን አቅፏል? ስንቶቻችን እናውቃለን? أحبتي في الله፣ አነስ በዚህ ሐዲስ እንዳስቀምጡት መጀመሪያው ላይ የረሱል ዓለይሂ ሰላቱ ወሰላም አብዝተው አላህን ይማጸኑበት የነበረው ዱዓ ይህ ነው ብለው ሱረቱል በቀራ ቁጥር 201 ላይ የሚገኘውን የቁርአን አንቀጽ አስቀመጡ። ربنا آتنا في الدنيا حسنة፣ ጌታችን ሆይ በቅርቢቱ ዓለም መልካምን ነገር ለግሰን። ኢማሙ ጠበሪይ ሲናገሩ ተፍሲር ኪታባቸው ላይ ይህንን አንቀጽ ሲያብራሩ ምን አሉ? فقد تجمع الحسنة في الدنيا አሉ። በሐሰና የሚለው ቃል መልካም ነገር ሲባል በዚህ በቅርቢቱ ዓለም ታካትታለች አሉ። ምን? العافية في الجسم፣ ለሰውነት ጤንነትን ስጠኝ እንደማለት ነው አሉ። ይህም ብቻ አይደለም፣ والمعاش መልካም የሆነ أي الحياة الطيبة፣ በዱንያ ህይወቴ መልካም የሆነን ህይወት፣ ሀብትን፣ ችግር የሌለበት ህይወትን ለግሰኝ ስጠኝ እንደማለት ነው አሉ። والرزق እንደዚሁም ደግሞ ሪዝቄን ደግሞ አስፋልኝ፣ ሪዝቅን ስጠኝ፣ ሲሳይን ስጠኝ እንደማለት ነው አሉ። والعلم ከዚህም በተጨማሪ ደግሞ ጠቃሚ የሆነን እውቀት ለግሰኝ እንደማለት ነው አሉ። ይህ ብቻ አይደለም፣ والعبادة وغير ذلك እንደዚሁም ደግሞ አላሁ አንተን ለማምለክ ደግሞ አግዘኝ፣ አምልኳቸውን ከሚያሳምሩ ባሮችህ አድርገኝ እንደማለት ነው ብለው ይናገራሉ። ሱብሓነላህ። እንዙሩ ተመልከቱ ምን ያህል ነገሮችን እንዳቀፈ። ያላቀፈው ያላስገባው ነገር የለም። ስናየው ትንሽ ይመስላል። ربنا آتنا في الدنيا حسنة፣ ጌታችን ሆይ በዱንያ ህይወትን መልካም ነገር ለግሰን። ይህንን ስንል እንደውም ኢብኑ ከሲር ረሒመሁላሁ ተዓላ ሲናገሩ ምን አሉ? فقد جمعت هذه الدعوة፣ እቺ ዳዕዋ አካታለች الخير كله፣ መልካም ነገርን ሁሉ ያካተተች ነው። وصرفت كل شر፣ ደግሞ መጥፎ ነገሮችን በአጠቃላይ የምታስወግድ ናት አሉ። ኢዘን አንድ ሰው በዚህ ዱዓ አላሁ ስብሓነሁ ወተዓላን ሲማጸን በዱንያ እጅጉን በጣም ብዙ ነገሮችን የጠየቀው ነው ማለት ነው። አላሁ ስብሓነሁ ወተዓላ መልካም ነገር የሚባል ነገር ሁሉ ስጠኝ ለግሰኝ እያልክ ነው ማለት ነው። ሱብሓነላህ። ወፊል አኺረቲ ሐሰና፣ ደግሞ በመጪው ዓለም በአኺራ ደግሞ እንደዚሁ መልካም ነገርን ለግሰኝ ማለት ነው። ይሄ ማለት ምን ማለት ነው አሉ? ጀነት ማለት ነው አሉ ሙፈሲሮቻችን ሲናገሩ ተመልከቱ። ኢዘን አንተ አላህን ስትጠይቀው በዱንያ መልካም ነገሮችን ሁሉ በአኺራ መልካም ነገሮችን ሁሉ እየተማጸንከው ነው ማለት ነው። ይህም ብቻ አይደለም አሕበቲ ፊላህ፣ እንደውም ከጀነት በስተፊት ያሉትን ጭንቀቶች ሁሉ ሲራጥ ሊሆን ይችላል፣ ቀብር ሊሆን ይችላል፣ ከዛ በስተፊት እንደገና ሒሳብ ሊሆን ይችላል። ወገይሪ ዛሊከ ሚነል ኡሙር፣ ሁሉን ነገር በአጠቃላይ ከሱ ሁሉ ጠብቀኝ፣ ከጭንቀት ሁሉ አርቀኝ፣ መልካም ነገርን ለግሰኝ እንደማለት ነው አሉ። ደግሞ አላሁ ስብሓነሁ ወተዓላ ይህንን ዱዓ ረሱልም ዓለይሂ ሰላቱ ወሰላም በነቢያዊ ሐዲታቸው ማሳረጊያ ላይ ወቂና ዐዛበ ናር፣ ከእሳትም ጠብቀን ብለው ዘጉት የቁርአን አንቀጹን ወይም ዱዓውን ተመልከቱ አሕበቲ ፊላህ ሱብሓነላህ። ከአኺራም ደግሞ ያኔ ከእሳትም ቅጣት ጠብቀን እንደማለት ነው።
ብለው ይናገራሉ። ሱብሓነላህ። ታዲያ ይህ ዱዓ አላሁ ስብሓነሁ ወተዓላን አብዝተን ልንማጸንበት አይገባም እንዴ? እንዲሁም ይህንን ሐዲስ ያስተላለፉልን ታላቁ ሰሓቢ አነስ ኢብኑ ማሊክ ረዲየላሁ አንሁ አርዳ በጣም በሚገርም መልኩ አጂብ ወላሂ፣ ሰዎች ተሰብስበው ሳለ አንድ ጊዜ መጡና ዱዓ አድርጉልን አሏቸው። ገና ሲቀመጡ መጀመሪያ እስኪ በዱዓ ክፈቱልን፣ ዱዓ አደረጉላቸው። ምን ብለው? ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። ኸላስ ጨረሱ ጨረሱ። በዚህ ኸላስ። ከዛ ንግግራቸውን መጨረሻ ላይ ልንበተን ነው አሉ። ንግግር ጨርሰው፣ ያላቸውን ሹራ ጨርሰው፣ መልካም ነገርን ጨርሰው ልንበተን ነው የአነስ ብን ማሊክ፣ እናም ዱዓ አድርጉልን። አሁንም እሳቸው ምን አሉ? ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። እነሱ የፈለጉት ምንድን ነበር? ሰዎቹ አስረዝመው ዱዓ እንዲያደርጉላቸው ነበር። ምን ነካችሁ አሏቸው። ቆይ እኔ እኮ አላህ የጠየቅኩላችሁ በዱንያ መልካም ነገርን ሁሉ፣ በአኺራ ከእሳት ነፃ ወጥታችሁ ጀነትን መግባት፣ ከጭንቀት ሁሉ እንድትርቁ፣ እንዲሁም ደግሞ መቀመጫችሁ ጀነት እንዲሆን፣ ከእሳት እንድትርቁ ነው ያደረኩ። ከዚህ በላይ ምን ትፈልግ? ይሄን ካገኛችሁ ምን አስፈለጋችሁ? ወይስ እኔ አብዝቼ ዱዓ አድርጌ እንዳከብድባችሁ ነው የፈለጋችሁት? እንድቆይባችሁ ነው የፈለጋችሁት? ይሄ በቂ ነው አላቸው። ኢዘን ይህ በጣም ትልቅ የሆነ ዱዓ ነው። አሕበቲ ፊላህ፣ ሁላችንም ሐፍዘነው ማዕናውን አውቀን ተረድተን አላሁ ስብሓነሁ ወተዓላ ልንማጸንበት ይገባል። ረሱል ዓለይሂ ሰላቱ ወሰላም እጅጉን በጣም ወሳኝና በጣም ጠቃሚ የሆነ ዱዓ ስለነበረ ነው ሁልጊዜም አብዝተው አላሁ ስብሓነሁ ወተዓላ ይማጸኑበት የነበረው። በመጨረሻም ربنا ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። والسلام عليكم ورحمة الله وبركاته.